ክርስቶስ ሙላት ቤተ ክርስቲያን እግዚአብሔር ራእይ ከተመሰረተችበት ጊዜ ጀምሮ በባህሬን ሶስት አጥቢያ ማለትም የኢትዮጵያ፣ እንግሊዘኛና የህንድ ቤተ ክርስቲያኖችን ተክላ ብዙዎችን ወንጌል ሰብካ እያጠመቀችና በማስተማር ደቀ መዛሙርት በማድረግ ላይ ትገኛለች። አሁን ደግሞ ጌታ ፈቃድ ኢትዮጵያ አዲስ አበባ ላይ አዲስ አጥቢያ ተተክሎ በማገልገል ላይ ትገኛለች።
ሁሉ ክፉዎች ስለሆኑ እንደምን እንዳትመላለሱ፣ እንደ ሞኝ ያለማስተዋል ወይም በደመ ነፍስ እንዳትመላለሱ በእያንዳንዱ ቀን ላይ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ። እነዚህ ሁለት ቃሎች የሚነግራችሁ ምንድን ነው? ሰይጣን በየቀኑ ላይ ክፋት አለው። ሰይጣን ደግሞ በየቀኑ፣ እግዚአብሔር ደግሞ በየቀኑ የራሱ ሐሳብና ፈቃድ አለው በእኛ የሚፈጽም። ቀኖች ሁሉ ክፉዎች ናቸውና እናንተ ደግሞ ምን በሉ? የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች እንዳትሆኑ። ከዛ ዘመኑን ምን በሉ? ዋጁ። መዋጀት የሚለው ቃል የግሪኩ ቃል አጎራዞ፣ ኤግዛጎራዞ፣ ሉትሮ ወይም አፖሉትሮሲስ የሚል ቃል ነው። የእነዚህ የሶስቱ ትርጉሞች ምንድን ነው? አንድን በአንድ ኃይል የተያዘን ባሪያ፣ በባርነት የተያዘን ሙሉ ዋጋ ከፍሎ ነፃ አውጥቶ የራስ ማድረግ ማለት ነው። ስለዚህ ዘመኑን ዋጁ ሲለን ምን እያለን ነው? ሰይጣን በእያንዳንዱ ቀን ላይ የራሱ የክፋት ሐሳብና እቅድ ቢኖረውም እኛ ጋር ደግሞ ዘመኑን የመዋጀት አቅም አለ። ዘመኑን የመዋጀት ብቃት አለ። Come on፣ ከኔ ጋር ናቸው ወይ? ዘመኑን የራሳችን የማድረግ ምን አለን? ስልጣን አለ። ስለዚህ ምን በሉ? እጅና እግራችሁን አጣጥፋችሁ እንዳትቀመጡ። የተሰጣችሁ ስልጣን፣ የተሰጣችሁ ኃይል ለምንድን ነው አለ? ዘመኑን የራስ ማድረግ። ዘመኑን መዋጀት ማለት በአጠቃላይ በዘመኑ ላይ መሰልጠን፣ በዘመኑ ላይ መግዛት፣ በዘመኑ ላይ ምን ማለት? የበላይ መሆን ማለት።
ርዕስና ንዑስ ርዕስ ሰጥቻችሁ ነበር ባለፈው። ንዑስ ርዕስ ሁሉ አለውና ሃሌሉያ አሜን። የመጨረሻው አረለ ዘመን ብለን ወይም ደግሞ የመጨረሻው ዘመንና ቤተ ክርስቲያን ብላችሁ ከዛ በዘመኑ ላይ ምን መንገስ ደስ አይልም? ርዕሱ ራሱ በዘመኑ ላይ ምን ማድረግ? መንገስ ወይም መሰልጠን። ሃሌሉያ ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። አሜን። ኤፌሶን ምዕራፍ 5 ላይ ሁላችሁም ሂዱና በእርግጠኝነት ዛሬ አትከስሩ። አሜን። ደስ ብሏችሁ ተባርካችሁ ነው የምትወጡትና መውጣት ብቻ ሳይሆን ዝም እንደማትሉ ሁሉ እርግጠኛ ለሌላ ሰው እንደምትናገሩ ምንም ጥርጥር የለም። ኤፌሶን ምዕራፍ 5 ከቁጥር 15 ጀምሮ በድሮ ትርጉም ማለት ነው፣ ሁላችንም እናነበዋለን። እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ምን በሉ? ተጠበቁ። አይደለ? አንዳንድ ነገር ስለ ደህንነት ልንገራችሁ፣ ስለ መዳን፣ ስለ መጽደቅ አንዳንድ ነገር ልንገራችሁ። Like ደህንነት አልቋል፣ አዲስ ፍጥረት ሆነሃል፣ ጸድቀሃል፣ ተቀድሰሃል ማለት እጅና እግርን አጣጥፈህ ቁጭ ትላለህ ማለት አይደለም። Okay፣ እንዳትረሱ እሺ። የመጀመሪያው አዳም የዳነ ነበር አይደል? አይደል? የዳነ ነበር አይደል? Already ኃጢአተኛ አልነበረም መጀመሪያ ሲፈጠር አይደል? የዳነ ነበር፣ የተቀደሰ ነበር አይደል? እግዚአብሔር ያለበት ቦታ ነበር የሚኖረው። ግን ስራ አለው። ለዓላማ ነው የተፈጠረው። አጠገባችሁ ያለውን ለዓላማ ነው የተፈጠርከው በሉ። አያችሁት? ምን ይላል መሰላችሁ? ኤፌሶን ምዕራፍ 2 ላይ እኛ ፍጥረቱ ነንና ካለ በኋላ እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ተፈጠርን ይላል። ከመፈጠራችን በፊት እግዚአብሔር አስቀድሞ ያዘጋጀው መልካም ስራ አለ። እሱ ምንድን ነው የምንለው? Purpose ነው የምንለው፣ ዓላማ ነው የምንለው። ከኔ ጋር ናችሁ? አጠገባችሁ ያለውን ዓላማ ያለብህ በሉት። እሱን ለማድረግ ምን አደረግን? በክርስቶስ ተፈጠርን ይላል። ከኔ ጋር ናችሁ? ስለዚህ ጌታ አጽድቆን ቀድሶን የእግዚአብሔር ልጆች አድርጎን ዋጅቶን ምን አደረገን? በምድር ላይ just ዝም ብላችሁ ተኝታችሁ ኑሩ ብሎ ሳይሆን፣ እኔ ይሰማኛል፣ እንዴት አይሰማችሁም? የራሳችሁ ስልክ
የማን ነው? እሺ፣ አይ፣ ባለ ስልክ የሆነ ሰው ያጥፋው። ከኔ ጋር ናችሁ። ሀሳባችሁን ወደ እኔ ያድርጉት። ስለዚህ እግዚአብሔር ቀድሶን አጽድቆን ዋጅቶን ልጁ አድርጎን እንድንተኛ አይደለም፣ በዓላማ እንድንኖር ነው የፈጠረን። Come on፣ ከኔ ጋር ናችሁ ወይ? በደንብ ጨመር አድርጌ ልንገራችሁ። አሁን ክርስትናን ስታስቡ እግዚአብሔር አጋንንቶችን ሁሉ፣ ጌታ ኢየሱስ አጋንንቶችን ሁሉ ከምድር ላይ አስወግዶ፣ ኃጢአት የሚባለውን ነገር ከምድር ላይ አስወግዶ፣ ክፉ ሰዎች የሚባሉትን ከምድር ላይ አስወግዶ አይደለም በምድር ላይ ኑሩ ያለን። እነዚህ ሁሉ አሉ። ያደረገው ነገር ምንድን ነው? እኛን ከነዚህ ነገሮች በላይ ነው ያደረገን። አግኝታችሁኛል አይደል? አሁን እነዚሁ እያሉ እኛ ምን እናደርጋለን? እንገዛለን። አሁን እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ ምን አድርጉ ይላል? ተጠበቁ። ተጠበቁ ማለት ምን ማለት ነው? ራሳችሁን protect አድርጉ ማለት እኮ ነው። በጥንቃቄ ተመላለሱ ይላል አይደል? ከስር ደግሞ ተጠበቁ ከተባለ ራሳችንን protect የምናደርግበት ነገር አለ ማለት። ስለዚህ ጥበብ እንደሌላቸው ሰዎች አትመላለሱ ማለት በደመ ነፍስ እንዳትመራ ወይም ደግሞ ጠዋት ተነስተህ ዝም ብለህ እንዳትኖር። አግኝታችሁኛል? እንዴት መኖር እንዳለብህ ምን በል፣ ተጠበቅ። ማንኛውንም አይነት ኑሮ አትኑር። ከዛስ በኋላ ቀኖቹ አይደል፣ እንደዛ ነው አይደል የሚለው? ቀኖቹ ምኖች ናቸውና? ክፉዎች ናቸውና። ከዛ ዘመኑን ምን አድርጉ? ዋጁ። ደስ አይልም? ከዛ ቀጥሎ ያለው ምንድን ነው የሚለው? እንግዲህ ስለዚህ የጌታ ፍቃድ ምን እንደሆነ አስተውሉ እንጂ Wow፣ እንዲህ ደስ ይላል።
ምን እንደሆነ አስተውሉ ሞኞች አትሁኑ።
ልብ ብላችሁ ስሙ፣ ምነግራችሁ። ቀኖች ሁሉ ክፉዎች ናቸውና ዘመኑን ምን አድርጉ? ዋጁ። መዋጀት ማለት፣ okay፣ አዲስ ኪዳን ላይ፣ አዲስ ኪዳን የተጻፈው በግሪኩ ነው። መዋጀት የሚለው ቃል በሙሉ የግሪኩን ቃል፣ መዋጀት ለሚሉት ቃሎች የገባውን የግሪኩን ቃል ስታነቡ፣ ስታጠኑ አጎራዞ የሚል አለ። Okay፣ ኤግዛጎራዞ የሚል አለ፣ ሉትሮ የሚል አለ፣ አፖሉትሮሲስ የሚል አለ። የሁሉም ትርጉም ምን ማለት ነው? አንድን በሌላ አካል የተያዘን ነገር፣ ባሪያ ሊሆን ይችላል፣ ቀን ሊሆን ይችላል፣ ዕቃ ሊሆን ይችላል። በሌላ አካል የተያዘን ነገር ምን ማድረግ? ነፃ አውጥቶ የራስ ማድረግ። ስለዚህ ቀኖቹ ክፉዎች ናቸው ሲል በእያንዳንዱ ቀን ላይ ሰይጣን ያለው ምን አለ? ክፋት አለ። Come on፣ ከኔ ጋር ናችሁ? በእያንዳንዱ ቀን ላይ ምን አለው? ክፋት አለው። የራሱ የሆነ የክፋት ፕላን አለው። ሰይጣን የራሱ የሆነ የክፋት ሐሳብና ፕላን ቢኖረውም እኛ ደግሞ ያለን authority ና power አለ። ምን የማድረግ? ዘመኑን የመዋጀት። ሰምታችሁኛል? ዘመኑን ገብቷችኋል? በእናንተ specially አብዛኛው ነገር፣ ልውረድ፣ እዚህ ጋር መውረድ ይችላል። አብዛኛው ነገር እግዚአብሔር የሚናገረው፣ ልብ ብላችሁ ስሙ። አብዛኛው እግዚአብሔር የሚናገረው ነገር እናንተን ማዕከል ያደረገ ነገር ነው። Okay፣ ለምሳሌ የኢትዮጵያ ሕዝብ በሙሉ ይዳን ብትሉ፣ ብትጸልዩ አይሆንም። ወይም ደግሞ ኢትዮጵያ ውስጥ ያሉ አጋንንቶች ሁሉ ይውጡ ብትሉ፣ ከሰዎች ላይ ይውጡ ብትሉ አይሆንም። ከዛስ በኋላ ምን ታደርጓቸዋላችሁ? እግዚአብሔር የሚሰማችሁ ጸሎት እንዳትረሱ። እግዚአብሔር የሚሰማችሁ ጸሎት እናንተ ገብታችሁ የምትሰሩበትን ጸሎት ነው። ለምሳሌ እርኩስ መንፈስ ከአንድ ሰው ከወጣ በኋላ አይደለም ምን ያደርጋል ይላል? አይደለም እረፍት ፍለጋ ይሄዳል፣ አይደለም ውሃ ወደሌለበት ቦታ ይሄዳል ይላል። ከዛ ሲያጣ፣ የሚያርፍበት ቦታ ሲያጣ ምን ብሎ ነው የሚያስበው አላቸው ጌታ ኢየሱስ። ተመልሼ የገባሁባት የነበርኩበት ቤቴ ይመለሳል ይላል። ከዛ ሰባት የከፉ አጋንንት ይዞ ይመጣል። አሁን እናንተ ጸልያችሁ ከአጋንንት ከኢትዮጵያ ሕዝብ ላይ በሙሉ አስወጣችሁ። ከዛስ በኋላ ሰምታችሁኛል? የወጣው ላይ የሆነ ነገር ካላስገባችሁ what will gonna happen? ሰዎቹ እየከፋባቸው ነው የሚሄደው። ድጋሚ ትጸልያላችሁ። 7 ጊዜ 7 49 ይሆናል። ከዛ 49 ጊዜ 7 እያላችሁ ትሄዳላችሁ። ከኔ ጋር ናችሁ የምናገረው ነገር? ስለዚህ ጌታ ስትጸልዩ በእናንተ ዙሪያ፣ በእናንተ አካባቢ እናንተ የምትገቡበትን ነገር ነው የሚሰራው። Come on።
ስለዚህ ቀኖች ሁሉ ክፉዎች ናቸው ሲል በእያንዳንዳችን ዙሪያ አቅጣጫ መጽሐፍ ቅዱስ ሲናገር አረ ንቁ፣ በመጠን ኑሩ ምናምን ካለ በኋላ ጴጥሮስ ምን አለ? ምክንያቱም ባላጋራችሁ ዲያብሎስ የሚውጠውን ፍለጋ ከዛስ የሚዞረው በማን ዙሪያ ነው? በእናንተ ዙሪያ። እንዳትረሱ። ቀኖች ሁሉ ክፉዎች ናቸው ሲል እግዚአብሔር እንድታስቡ የሚፈልገው በእናንተ ዙሪያ ነው። አጠገባችሁ ያለውን በአንተ ዙሪያ በሉት። በአንተ ዙሪያ፣ በቤተሰብ ዙሪያ፣ በምታገኛቸው ሰዎች ዙሪያ፣ በቤተ ክርስቲያን ዙሪያ፣ በምታገለግልበት አካባቢ ዙሪያ የሚውጠውን ፈልጎ ይዞራል። ስለዚህ ምን በሉ? ጸንታችሁ በእምነት ተቃውሙት። እንደዛ ማለት የጻፈላቸው ሰዎች ታስታውሱ ከሆነ ይህን መልእክት የጻፈበት ቦታ ላይ ጴጥሮስ ስለ ሐዋርያው ጳውሎስ አንስቷል አይደል? ወንድማችን ጳውሎስ እንደዚህ አገልግሏቸዋል ብሎ ማለት ነው። እና ጴጥሮስ ምን አላላቸው መሰላችሁ? Specially የተጻፈው ለኤፌሶን ቤተ ክርስቲያን ስለሆነ ኤፌሶን ከተማ ደግሞ ሐዋርያው ጳውሎስ ታስታውሱ ከሆነ ልብሱ አይደለም ጨርቅ እየወሰዱ ርኩስ መንፈስ ያለባቸው አይደለም ጋኔን ያለባቸው ሰዎችና ደዌ ያለባቸው ሰዎች ላይ ያስቀምጡ ነበር፣ ይፈወሱ ነበር ይላልና ባላጋራችሁ ዲያብሎስ የሚውጠውን ፍለጋ አይደለም እንደ ተራበ አንበሳ ይዞራል አለና፣ ስለዚህ ወንድማችን ጳውሎስ እዛ ከተማ እንዳለ ሰምቻለሁ፣ ሂዱና ሁላችሁም ጨርቅ ከሱ ውሰዱ አላለም አይደለ? ምንድን ነው ያለው? ጸንታችሁ በእምነት ምን በሉት? ተቃውሙት። ያዕቆብ ደግሞ ምንድን ነው ያለው? ለእግዚአብሔር ተገዙ አይደለ? ከዛ ዲያብሎስንም ተቃውሙት፣ ከእናንተ ምን ያደርጋል? ይሸሻል። ዲያብሎስ ዋናው owner ኡ እኮ ነው። ዋናው owner ኡ ስትቃወሙ ከሸሸ ሌላው እኮ ገለባው እኮ ነው። ሌላው come on፣ ከኔ ጋር ናቸው። ለማንም አደራ አይሰጠንም። ፓስተር አዛሪያ ቦሌ አካባቢ እንዳለ ሰምቻለሁ እና ይጸልይላቸው አይልም መጽሐፍ ቅዱስ። ከኔ ጋር ናቸው። Come on፣ ለእናንተው ነው የሚተዋችሁ። ለምን? እናንተ ጋር ያለ ስልጣን አለ። ሰምታችሁኛል? እናንተ ጋር ያለ ምን አለ? Authority አለ። ስለዚህ ቀኖች ሁሉ ክፉዎች ናቸው ይልና እናንተ ግን ዘመኑን ምን በሉት? ዋጁት። ለምን? አንተ ጋር አንቺ ጋር ሰምታችሁኛል? ሰይጣን በዙሪያችሁ የፈለገውን ክፋት እንዳያደርግ ሰምታችሁኛል? ቀኖቹን ሁሉ ነፃ አውጥታችሁ በነዛ ቀኖች ላይ በነዛ ጊዜያቶች ላይ እናንተ ምን ማድረግ ትችላላችሁ? መሰልጠን ትችላላችሁ። እናንተ ምን ማድረግ ትችላላችሁ? መግዛት ትችላላችሁ። በአጠቃላይ ዘመኑን መዋጀት ማለት በዘመኑ ላይ መሰልጠን፣ በዘመኑ ላይ መግዛት ማለት የገባችሁ ነው የምናገረው ነገር። ስለዚህ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ ይላል። የጌታ ፈቃድ ምን እንደሆነ አስተውሉ የሚለው ስለ ጊዜ እያወራ ስለሆነ በጊዜ ላይ ይኸውላችሁ እግዚአብሔር በጊዜያቶች ውስጥ የሚሰራው ስራ አለ። እሺ፣ እግዚአብሔር ከጊዜ ውጭ ነው የሚኖረው። ሰውን ግን ያስቀመጠው ጊዜ ውስጥ ነው። እግዚአብሔር ዘላለም ውስጥ ነው የሚኖረው። ዘፍጥረት 1ን ስታነቡ ግን ጊዜን ሰውን ሲፈጥረው እግዚአብሔር በምድር ላይ እንደፈጠረው ታነባላችሁ። ነገርን ሁሉ በጊዜው ውብ አድርጎ ሰራው የሚል ቃል አለ አይደል? ክብር ለእግዚአብሔር ይሁን። እስኪ አሜን በሉ እስቲ። እነዚህን የመጽሐፍ ቅዱስ ክፍሎች አንድ አፍታ እናንብብና ወሳኝ የሆነ ነገር ላሳያችሁ። Okay፣ እኔ አነበዋለሁ። ምሳሌ ምዕራፍ 10 ቁጥር 5 እንደዚህ ይላል፣ ሰብሉን በበጋ የሚሰበስብ ጠቢብ ልጅ ነው ይላል አዲሱ መደበኛ ትርጉም። በመከር ጊዜ የሚተኛ ግን ውርደት ይከተለዋል ይላል። አግኝታችሁታል? ምን እንዳለ? በ season ኑ የሚሰራ ማለት ነው። በ season ኑ በጊዜው የሚሰራ አይደል? በእኛም እኮ አገር ተረት አላል፣ ቀልደኛ ገበሬ አይደለ? አይደለ? ምን ማለት ነው? ያለ ጊዜው ይዘራል ማለት ነው። ያለ ጊዜው የምትሰሩት ነገር ምን አያረግም? ውጤት አያመጣም። ምሳሌ 10 ላይ ነው የምታገኙት ቁጥር 5 ላይ። መክብብ መጽሐፍ ምዕራፍ 9 እንደዚህ ይላል፣ ሌላም ነገር ከፀሐይ በታች አየሁ ይልና ሩጫ ለፈጣኖች ውጊያም ለኃያላን አይደለም፣ እንጀራ ለጥበበኞች ወይም ባለጠግነት ለብልሆች ወይም ሞገስ ለአዋቂዎች አይሆንም ይላል። አይገርማችሁም ምን እያለ እንደሆነ? በሩጫ የሚያሸንፉ ሰዎች ፈጣኖች አይደሉም ይላል። ማለት አይገርማችሁም? ከቦልት የሚበልጥ ሯጭ አለ ማለት ነው ምድር ላይ።
ሰምታችሁኛል? ከቦልት፣ ማንም ስሙ፣ ሙሉ ስሙ ኡሴን ቦልት፣ ከሱ የሚበልጥ ሯጭ አለ አለ። ስለዚህ በሩጫ የሚያሸንፉ ሰዎች ምን አይደሉም አለ፣ ፈጣኖች አይደሉም አለ። በውጊያም በሰልፍም የሚያሸንፉ ሰዎች ኃያላን ሰዎች አይደሉም አለ። እንጀራም የሚወጣው ለጥበበኞች አይደለም አለ። ወይም ደግሞ ባለጠግነትም ለምኖች አይደለም አለ፣ ለብልሆች አይደለም፣ ሞገስም ለአዋቂዎች አይደለም አለ። ጊዜና እድል ግን ሁሉን ያገናኛቸዋል። አይገርም? እድል የሚለውን opportunity ነው የሚለው ትክክለኛው ትርጉም። ምክንያቱም እኛ በእድል አናምንም። ሰምታችሁኛል? በመንፈሳዊ ዓለም ላይ አጋጣሚ የሚባል ነገር የለም። ሁሉ ነገር ታስቦና ታቅዶ ነው የሚሰራው። Come on፣ ምን ማለት መሰላችሁ? ኃይሌ ገብረስላሴ የሚባል ሰው ታውቃላችሁ? ብላ ታውቃላችሁ አውላችሁ። ኃይሌ ገብረስላሴ 5000 ሜትር አሁን ቢሮጥ ያሸንፋል? Come on ንገሩኝ። አይዟችሁ፣ አትፍሩ። አይደለ? 5000 ሜትር ቢሮጥ ያሸንፋል። ግን የ5000 ሜትር ሻምፒዮን ነበር፣ ባለ ሪከርድም ነበር። መቼ? በጊዜው። Come on፣ የሰማችሁ ነው የምናገረው። በጊዜው successful ሰዎች እያለን ነው። በሁሉም አቅጣጫ፣ በውጊያም ስትመጡ፣ በእንጀራም ስትመጡ፣ በሞገስም ስትመጡ፣ ሰምታችሁኛል። Successful ሰዎች እግዚአብሔር በጊዜያቸው ላይ የሚፈጥርላቸውን opportunity የሚጠቀሙ ሰዎች ናቸው። አይገርምም? Time and opportunity። ጌታ ኢየሱስ ክርስቶስ ልክ ዮሐንስ ወንጌል ምዕራፍ 2 ላይ ስትመጡ አይደለም፣ በቃና አይደለም፣ በገሊላ ሰርግ ነበረ። ከዛ የወይን ጠጅ አለቀባቸው እና የወይን ጠጅ ሲያልቅባቸው አንድ ጥያቄ ተጠየቀ አይደል? ጌታ ኢየሱስ የወይን ጠጅ እኮ አልቆባቸዋል የሚል ጥያቄ በስጋ እናቱ ከሆነችው ከድንግል ማርያም መጣ አይደለ? ከዛ ጌታ ምንድን ነው ያለው? አንቺ ሴት ከእኔ ምን አለሽ? ከዛስ አይገርማችሁም? Time እንዴት matter እንደሚያደርግ። ጊዜ ገና አልደረሰም። ጊዜ ገና ነው። ምን የሚያደርግበት? ተአምራቱን ማድረግ የሚጀምርበት ጊዜ። አጠገባችሁ ያለው ለሁሉም ጊዜ አለው ማለት ነው። የተቀጠረ ቀን ነበር። ጌታ ኢየሱስ ተአምራቱን የሚያደርግበት የተቀጠረ ቀን ነበር። ዮሐንስ ወንጌልን ስታነቡ ጊዜው እንደደረሰ አውቆ ሰዓቱ አልደረሰምና የሚሉ ብዙ ቃላቶችን ታገኛላችሁ። ሁሉንም በጊዜ ውስጥ ነው የሚሰራው። ዳዊትም በራሱ ዘመን የእግዚአብሔርን ሐሳብ ካገለገለ በኋላ ምን አረገ? ትዝ አላችሁ? ምን እያላችሁ መሰላችሁ? ዳዊት አይመጣም እያላችሁ ነው እኮ። አይገርምም? ማለት ይሄ የዳዊት ዘመን አይደለም። የዳዊት ዘመን የዳዊት ዘመን ተብሎ ከተጠራ ያ ብቻ አይደለም። ትዝ አይላችሁም? ጌታ ኢየሱስ ሉቃስ ወንጌል ምዕራፍ 4 ላይ በኤልያስ ዘመን ሲል ትዝ አላችሁ? ከዛ ቀጥሎ በኤልሳ ዘመን አላለ? አሁን ጌታ ኢየሱስ ይህንን ዘመን ሲጠራው በአዛርያስ ዘመን ነው የሚለው። Oh, come on፣ አጠገባችሁ ያለውን እየሰማህ ነው ወይ በሉት። ያንተ ዘመን ነው በሉት። Special የሆነ እድል የሚሰጠው ሰው እንደሌለ ታውቃላችሁ አይደል? እስራኤሎች እንደዚህ አይነት አስተሳሰብ ነበራቸው። ኤልያስ ይመጣል ሲባሉ ኤልያስ ድጋሚ እድል የሚሰጠው መስሏቸው ነበር ነው። ለሁላችንም የተሰጠን እድል አንድ ነው። ኤልያስ ይመጣል ሲል ኤልያስ ላይ የነበረው mantle ይመጣል ነው እንጂ ያለው፣ ኤልያስ ላይ የነበረው መንፈስ ይመጣል ነው እንጂ ያለው ኤልያስ አይደለም አይደል? ትዝ አላችሁ ማቴዎስ ወንጌል ምዕራፍ 17 ላይ ጌታ በክብሩ ሲገለጥ፣ ምክንያቱም እነሱ ደግሞ መሲሁ በክብሩ ከመገለጡ በፊት ኤልያስ የሚመጣ ይመጣል የሚል ትንቢት ስለነበራቸው ይጠብቁ ስለነበረ፣ ልክ ሶስቱ ሐዋርያት ጌታ ኢየሱስን በክብሩ ተገልጦ ሲያዩት መጨረሻ ላይ ምን አሉት? ታዲያ ጸሐፊዎች አሉት፣ ኤልያስ አስቀድሞ ይመጣል ያሉት ለምንድን ነው ሲሉት፣ አልተሳሳቱም እኮ ሲጽፉ አለ። ኤልያስ እኮ መጥቷል አላቸው። ሰምታችኋል? ትዝ አላችሁ? የፈቀዱትን አደረጉበት። ከዛ ቀጥሎ ምንድን ነው የሚለው? ስለ መጥምቁ ዮሐንስ እንደነገራቸው ገባቸው ይላል። አይገርምም? መጥምቁ ዮሐንስ ነው። መልአኩ ሲናገር በኤልያስ መንፈስና ኃይል ይገለጣል አላለ? ለዛ ነው ልክ እንደሱ ነው act ያደረገው። እንደ ኤልያስ ምድረ በዳ ነው የሚኖረው።
እንደ ኤልያስ ምድረ በዳ ላይ ያገኘውን ነው የሚበላው። እንደ ኤልያስ የግመል ቆዳ ነበር የሚለብሰው። Come on። ስለዚህ ይሄ ዳዊት ዘመን አይደለም፣ የኤልያስ ዘመን አይደለም፣ የጳውሎስ ዘመን አይደለም። የዚህ ዘመን ጳውሎስ አንተ ነህ። የዚህ ዘመን ኤልያስ አንተ ነህ። የዚህ ዘመን መጥምቁ ዮሐንስ አንተ ነህ። የዚህ ዘመን ሐዋርያው ጴጥሮስ አንተ ነህ። Come on፣ አሜን ነው ወይ? ታዲያ ዳዊት በራሱ ዘመን ያገለገለው ምንድን ነው ይላል? የእግዚአብሔርን ሐሳብ ካገለገለ በኋላ አንቀላፋ። አንተም ታንቀላፋለህ። የተሰጠን አገልግሎት ምን የሚል ስለሆነ? የሚያልቅ ስለሆነ። ስለዚህ እግዚአብሔር በጊዜ ላይ በዘመን ላይ ምን ያደርጋል? የሚሰራው ስራ አለ። ጊዜያችሁን ካልተጠቀማችሁበት የሚመጣ ምን አለ? ጣጣ አለ። ሉቃስ ወንጌል ምዕራፍ 19 ከቁጥር 41 ላይ ስታነቡ ምን ይላል መሰላችሁ? በነገራችን ላይ ጥቅስ አበዛለሁ። ምሳሌ አልወድም። ምሳሌ ይዋጋኛል። ምሳሌ በባህሪው ስለሚያሳምን ያልሆነ ነገር ሁሉ ያሳምናቸዋል። መጽሐፍ ቅዱስ ስለ ራሱ ሲናገር ደስ ይላል። አሜን። መጽሐፍ ቅዱስ የሚለውን ብናምን መልካም። ሉቃስ ወንጌል ምዕራፍ 19 ከቁጥር 41 ጀምሮ ምንድን ነው ሐሳቡ? ትዝ ይላችሁ ከሆነ ምንድን ነው የሚለው? እስቲ አንብቡልን አንዴ።
ሲቀርብም ከተማይቱን አይቶ አለቀሰላት።
አሁን ወደ ኢየሩሳሌም እየሄደ ነው። ወደ ኢየሩሳሌም እየሄደ በአህያ ውርንጫ ትዝ ይላችኋል። በአህያ ውርንጫ ትንቢት እኮ አለ። የሚገርማችሁ በጣም የሚደንቅ ነገር ከፍ ብላችሁ ስታነቡት የሆኑ ትንቢቶች አለ። ዘካርያስ ላይ አይደለም ንጉስሽ ትሁት ሆኖ ምን ያደርጋል? በአህያ ውርንጫ ይመጣል የሚል ትንቢት አለ። አሁን የዛ የተነገረው ትንቢት ፍጻሜ ነው። Come on፣ ስሙኝ በደንብ። የዛ የተነገረው ትንቢት ፍጻሜ ነው እና ጌታ ምን አላቸው ሐዋርያቶቹን አይደል? ሂዱና ማንም ያልተቀመጠበት ውርንጫ ታገኛላችሁ፣ ፈታችሁ ይዛችሁት ኑ አለ። አይቺ የአህያ ውርንጫ ትንቢት አላት፣ አይገርም? የተስፋ ቃል አላት። ንጉሱን ይዛ ወደ ከተማ እንደምትገባ አልገባችሁም እኮ። ላይዋ ላይ የሚቀመጠው ለዓለም ሁሉ መፍትሄ የሆነ ነው። ለዓለም ሁሉ ፈውስ የሆነ ነው። ሰምታችሁኛል? ለዓለም ሁሉ በረከት የሆነ ነው። ለዓለም ሁሉ መዳን የሆነ፣ ለዓለም ሁሉ ነፃነት፣ ለዓለም ሁሉ መፍትሄ የሆነ ነገር ተሸክማ ወደ ከተማ እንደምትገባ የተስፋ ቃል አላት። ግን የተስፋ ቃሉ በሚፈጸምበት ጊዜ ታስራለች። የታሰረችው ደግሞ በምን አይደለም፣ ባጋንንት አይደለም፣ በሰው ነው። እናንተ ያልገባችሁ ነገር አለ። ባጋንንት የሚታሰር አለ፣ በሰው የሚታሰር አለ። በሰው ስትታሰር በኢየሱስ ስም ነፃ አትወጣም። ሰምታችሁኛል? አትወጣም በሰው ስትታሰር። Like ሰውን በኢየሱስ ስም ተዋጉት አልተባልንም። አይገርም? ከባድ ነው በጣም። ስለዚህ ራስህ ላይ ባለስልጣን የምታደርገውን ሰው ምረጥ ማለት ነው ባጭሩ። መጽሐፍ ቅዱስ ላይ እንደዚህ ታሪኮች ታገኛላችሁ። ትዝ ይላችኋል ሐዋርያት ሥራ ምዕራፍ 3 ላይ ሰዎች እያመጡ የሚያስቀምጡት የሚል መልካም ቦታ ላይ ትዝ አላችሁ? ሰው እየመጣ ያስቀምጠዋል ይላል እና ሰው እየመጣ ነው የሚያስቀምጠው። ኑሮም ሰው ላይ የተመሰረተ ነው። ሰው የሚሰጠውን እየተቀበለ ነው የሚኖረው። ጠዋት ያመጡታል፣ ማታ ይመልሱታል። እነ ጴጥሮስንም ሲያይ አይደል ከነሱ የሆነ ነገር ለማግኘት ሲጠባበቅ ይላል። ማርዶቫሻ ካታራ። የዛ ጊዜ ግን አንድ ነገር ነው የሆነው። ሰው ሁሉ ከሽባነቱ እንደተፈወሰ ነው የሚያየው። እኔ ግን ምን እንዳየው ታውቃላችሁ? ጌታ ኢየሱስ ሰው ካስቀመጠው ቦታ ላይ ነው ያነሳው። በናዝሬቱ በጌታ በኢየሱስ ስም እናገርባችኋለሁ። ሰው ካስቀመጣችሁ ቦታ ላይ ትነሳላችሁ። እግዚአብሔር ያስቀመጣችሁ፣ እግዚአብሔር ያየላችሁ ቦታ ትወጣላችሁ። አይገርምም? እና ይቺን የአህያ ውርንጫ ፍቷትና አምጧት አላቸው። የሚደንቀው ግን ጌታ ኢየሱስ ክርስቶስ ስትፈታ የሚባለውን ነገር ያውቃል። ስትፈቷት ለምን ትፈቷታላችሁ ትላላችሁ። Brother፣ ስትታሰር ማንም ሰው ምንም አይልም። ስትፈታ፣ ሰምታችሁኛል ወይ? አልሰማ። ስትፈታ ልክ የሆነ ነገር ሊገለጥብህ ሲጀምር መጽሐፍ ቅዱስ ሲናገር አይደለም ሶምሶንን አይደል የጌታ መንፈስ በኤሽታኦል ሸለቆ ያነቃቃው ነበር ይላል። ልክ የዛኔ አንበሳ መጣ ይላል። አላጠገባችኋለሁ፣ ኧረ ንቃ በሉት። ሰምታችሁኛል? መነቃቃት ሲጀምር እንግሊዘኛው ምን እንደሚል ታውቃላችሁ? Shake ያደረገው ነበር ይላል። ካራቫንታ አልገባችሁም? አልገባችሁም? አብዛኛው ሰው ታውቃላችሁ እግዚአብሔርን ቃል ሲሰማ ንቅንቅም አይል።
ይላችሁ አይደለም መንፈሳችሁ ነፍሳችሁና ስጋችሁ አይደለም ጌታ እስኪመጣ ድረስ የተቀደሱ ይሁኑ ምናምን የሚል ቃል አንብባችኋል አይደል? ምን ማለት የመንፈስ ስርዓት አለ፣ የነፍስ ስርዓት አለ፣ የስጋ ስርዓት አለ። አግኝታችሁኛል? እየተናገርኩ ያለሁት detail አልገባም። የስጋ ስርዓት አለ። የስጋ ስርዓት ላይ ስጋህን የምታነቃቃው አንተ ነህ። ሰይጣን የልብን አያውቅም አይደል? መጽሐፍ ቅዱስ ሲናገር እግዚአብሔር ብቻ ነው አይደል የልብን የሚያውቀው። ስለዚህ ሰይጣን ፊትህን አይቶ ነው የሚያውቅ። ፊትህን አይቶ ነው የሚፈትንህ። አግኝት እንዲህ ካልክለት ሙቀቱ ይላል በጆሮ ሙቀቱ፣ የዝማሬው ርዝመት። Brother፣ የተነቃቃ ሰው እንደዚህ አይነት ድምፅ አይመጣበትም። Come on። ምን ያደረገው ነበር ይላል? Shake። እስቲ ስትዘምሩ እስቲ shake አርጉት ራሳችሁ። እኔ የጌታ መንፈስ እንዳረገኝ ነው የምሆነው። እሱን ተዉትና አሁን ማለት ነው ራሳችሁን አርጉት ነው የምላችሁ። መቼ ነው የጌታ መንፈስ ከተኛችሁበት ብድግ አድርጎ ለጸሎት ያንበረከካችሁ? እኔ አድርጎኝ አያውቅም እንደዛ። ሰምታችሁኛል? የጌታ መንፈስ የሚገርማችሁ እጄን ብድግ አድርጎት አያውቅም። ለመሰላችሁ ሮቦት አይደለም የፈጠረው እግዚአብሔር። ሰው ጋር ሲደርስ ፈቃድ ያለው፣ come on፣ ሰምታችሁኛል? ፈቃድ ያለው ወዶና ፈቅዶ የሚያመልክ፣ come on፣ ኢየሱስ ጌታ። ሰምታችሁኛል የምናገረው? የጌታ መንፈስ የሚያረገን ነገር አለ። አይ ራስን ግን shake ማድረግ አለበት። ራታ ካራቫ ሻካታ። ኧረ አሜን ነው ወይ? Shake ያደረገው ነበር ይላል። የዛኔ አንበሳ መጣ ይላል። አሁን ልብ ብላችሁ ስሙ። ጌታ ኢየሱስ የአህያ ውርንጫዋን ስትፈቷት ለምን ትፈቷት አላችሁ ይላሉ። አይገርም? ስትፈታ ነው ጥያቄ የሚነሳው። ከዛ ምን በሏቸው? ለጌታ ኢየሱስ ጌታ ጸጥ የሚያስብላቸው ይሄ ነው። ለጌታ ሃሌ ታስፈልገዋል።